ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም በጣም ወሳኝ የሆኑ አዳዲስ መረጃዎችን ይዤላችሁ ወደ እናንተ መጥቻለሁ። እስከ መጨረሻው ይህንን ቪዲዮ እንድትከታተሉ አሳስባለሁ። በጣም በፍጥነት ለእናንተ መረጃዎችን ማቀበል ፈልጋለሁ። ስለዚህ አስቀድማችሁ ይህንን ቪዲዮ ሁላችሁም like በማድረግ እንድትጀምሩ፣ እንደዚሁም subscribe ያላደረጋችሁ አዳዲስ ቤተሰቦች ቻናልን subscribe በማድረግ ለእናንተ ስለ airdrop ብዙ መረጃዎችን ስለማደርስ መጠቀም ትችላላችሁ። አሁን ወደ መረጃው ገባለሁ። ዛሬ አስቀድሜ ማሳየት የምፈልገው አንድ አዲስ airdrop አለ። ምናልባት ጀምራችሁም ከሆነ አላውቅም፣ ካልጀመራችሁም አሁን ይህንን airdrop መጀመር አለባችሁ ብዬ ነግራችኋለሁ። ይህ airdrop Zoo ይባላል። Zoo የሚባለው airdrop እንግዲህ አዲስ የመጣ ነው። በዚህ በአጭር ቀናት ውስጥ በጣም በሰፊው ብዙዎች እየተጠቀሙት ይገኛሉ። ስለዚህ አሁን መጀመር አለባችሁ። ወዲያውም በቅርቡ በአጭር ጊዜ ውስጥ list እንደሚደረግ ተነግሯል። ስለዚህ ምናልባት በአንድ ወር በ2 ወር ውስጥ ነው list የሚደረገው። ስለዚህ ምንም እንትን አያስፈልጋችሁም። ብቻ ከተማ መገንባት ብቻ ነው። እንደምታዩት እዚህ ጋር ከተማውን ትገነባላችሁ። በባዶ ቦታዎች ላይ፣ እነዚህ በምታዩት ቦታዎች ላይ ቤቶችን በመገንባት ከዚህኛው እንትን ከፍላችሁ እዚህ ላይ በቀይ ማነው መስቀል ምልክቷ ላይ ትገባላችሁ። እሷ ላይ ገብታችሁ ከዚህኛው እየገዛችሁ ትሄዳላችሁ። ከዛም ይሄኛውን token ትሰበስባላችሁ ማለት ነው። Token per hour ነው የሚባለው። እሱን ሰብስባችሁ እንግዲህ እንትን ታገኛላችሁ። ስለዚህ ማድረግ ያለባችሁ እቺ መስቀል ምልክቷን ስትነኳት አንድ እችኛዋን መስቀል ምልክቷን ትነካላችሁ። ከዛም በኋላ ከነዚህ እንስሶች ወይም አራዊቶች አንዱን ትገዛላችሁ። እኔ አሁን እችኛዋን rabbit ወይም flamingo ን ገዝቼ ላሳያችሁ። Flamingo 66 ነው የሚወስድብኝ። ከዛም አያችሁ እዚህ ላይ ከተማ ሰራው፣ 30 ይሰጠኛል። ይሄ 30 እንግዲህ እዚህ ጋር እንደምታዩት እኔ በብዙ በ1200፣ 1500፣ 1800 አድርጌ የገዛኋቸው አሉ። እነዚህ እንግዲህ ቁጭ ብሎ እዚህ ጋር እንደምታዩት ይቆጥርልኛል። እኔ ምንም እንትን አይደለም። ከኔ የሚጠበቀው መግዛት ብቻ ነው። ስገዛ በሰዓት ውስጥ ያለውን እየገዛ ያሳየኛል። እንደምታዩት እዚህ ጋር ወደ 7298 ነው በሰዓት ውስጥ ሊገባልኝ ስለሚችለው፣ 6950 እስከ plus ተጨማሪ ደግሞ 348 ይገባልኛል። ስለዚህ እዚህ ጋር እንደምታዩት እየቆጠረልኝ ይገኛል። ይሄን እንግዲህ እንደዚህ አድርጋችሁ ከተማ ከሰራችሁ በኋላ ይሄን ለመሰብሰብ ደግሞ እችኛዋን ለመሰብሰብ task ኦች አሉ፣ friends አለ፣ ሰዎች ጋር invite አድርጉ። እንደዚሁ task ኦች በየቀኑ እንደምታዩት እዚህ ጋር ቴሌግራማቸውን join ማድረግ፣ በተለይም riddle of the day የሚል አለ። እሱን በመጠቀም ሰዎችን invite በማድረግ የምታገኙት አለ። እዚህ ጋር ደግሞ giraffe እንትኑን እናንተ ስማችሁ ላይ በማስቀመጥ 1500 ማግኘት ትችላላችሁ። Boost በማድረግ ማግኘት ትችላላችሁ። እንደዚሁም daily reward አለው። ስለዚህ እነዚህን በማግኘት እዚህ ጋር ትሰበስባላችሁ። ከዛም ደግሞ እነዚህ coin ኦችን በሰዓት ውስጥ እየሰበሰባችሁ list እስከሚደረግ ድረስ ቶሎ ቶሎ መስራት ትችላላችሁ። የዚህን ቪዲዮ link ከዚህ ቪዲዮ ስር description ላይ አስቀምጥላችኋለሁ። በሱ ገብታችሁ join ማድረግ እና መስራት ትችላላችሁ። በጣም ቀላልና simple ነው። ባያመልጣችሁ ደስ ይለኛል። ይሄን airdrop እንግዲህ የመሰረቱት ኤክስምፔር developer ኦች እና ዋና መስራቾች ናቸው። ስለዚህ መስራት አለባችሁ። አንደኛ ኤክስምፔር ነው የሰሩት። ከዛም ደግሞ ሂሩም ሰርተዋል። ሶስተኛ ደግሞ Zoo ብለው አምጥተዋል። ስለዚህ airdrop ም በገጻቸው ላይ እያወሩና እየተወያዩ ይገኛሉ። በሚቀጥለው ደግሞ ትልቅ ዜና ይዘው ይመጣሉ። ስለዚህ ቶሎ ቶሎ መስራት አለባችሁ ብዬ አሳስባችኋለሁ ማለት ነው። አሁን ወደ Seed እገባለሁ። ወደ Seed ስንገባ Seed እንግዲህ በጣም ወደ መጨረሻው እንደተቃረበ ራሳቸው ተናግረዋል። ፈጠን አድርጌ ለመናገር በተለይም መጠንቀቅ ያለባችሁ Seed ላይ በጣም ጥንቃቄ የሚጠይቀው እዚች ጋር earn ላይ የመጣች አንድ አዲስ task አለች። እሷን እኔ ሰርቻታለሁ። እናንተ ግን ማድረግ ያለባችሁ verify your face ብሎ scan የምታደርጉበት ይመጣል። Scan የምታደርጉበት የመጣበትን እንትኑን ምን ታደርጋላችሁ? ምናልባት እናንተ ተጨማሪ account እየሰራችሁ ካላችሁ በሁለት account ላይ ተመሳሳይ ፊት በፍጹም ማስገባት የለባችሁም። ሮቦት እንዳልሆናችሁ ወይም Bot እንደማትጠቀሙ ነበር እንትን ማድረግ የፈለጉት። ግን ተጨማሪ account የምትሰሩ ከሆነ ሁለቱንም account ነው የምታጡት። ስለዚህ በጣም በጣም ጥንቃቄ ማድረግ ያለባችሁ ሁለት account ከሰራችሁ በአንዱ ላይ አንደኛውን የእናንተን ፊት ተጠቀሙ፣ በሁለተኛው ላይ ደግሞ ወይም ሌላ ሰውን ተጠቅማችሁ መስራት ትችላላችሁ። በፍጹም double ወይም ሁለት ሶስት account የሰራችሁ ካላችሁ ተመሳሳይ ፊት ተጠቅማችሁ verify ማድረግ የለባችሁ። እንደዚሁም ደግሞ verify ብላችሁ ስታስገቡ ዝም ብሎ ይመጣላችኋል። እነዛም ባትሰሩ ጥሩ ነው። Scan ማድረግ አለባችሁ። ፊታችሁን scan አስደርጋችሁ መስራት ትችላላችሁ። እንግዲህ ሰኞ ቀን ላይ፣ ዛሬ እኔ አርባ አካባቢ ነው ለእናንተ ቪዲዮ የሰራሁት የለቀኩት። ሰኞ አካባቢ premarket እና እንደዚሁም listing date ይናገራሉ። ስለዚህ በጣም እሱን ይዛችሁ መስራት እንዳለባችሁ እነግራችኋለሁ። በመቀጠል ደግሞ ወደ Tomarket ገባለሁ። Tomarket እንግዲህ list የሚደረግበት ቀን ሮብ ቀን ነው። በእኛ አቆጣጠር ወደ 9 አካባቢ፣ ቀን 9፣ ቀን 10 አካባቢ ነው list የሚደረገው። በፈረንጆቹ December 17 ነው list የሚደረገው። ስለዚህ 4-5 ቀናቶች ናቸው የቀሩት። ስለዚህ ምን ያህል total supply እንዳለ ማወቅ አለባችሁ። Total supply 1 ትሪሊየን ነው። 1 ትሪሊየን ማለት በጣም በጣም ብዙ ነው። ሆኖም ግን ዋጋው ዛሬ premarket ላይ እንዳያችሁት አይታችሁ ከሆነ premarket ላይ ዋጋው ወደ 0.000 ብሎ ከሶስት ዜሮ በኋላ ነው ያለው። አንድ ሁለት እስከ አምስት ነው ከፍተኛው። ከሶስት ዜሮ በኋላ አምስት ነው። ሆኖም አራትም ምናምን ይሸጣል። ስለዚህ ጥሩ ዋጋ ይኖረዋል። ምን ያህል token እንደሚሰጡን አናውቅም። ሆኖም ግን እስከዛው ድረስ Star ያልገዛችሁ ቶሎ ቶሎ ግዙ። ሮብ ቀን ነው list የሚደረገው። ከሮብ ቀን በኋላ እንግዲህ መጠቀም፣ መሸጥና መግዛት ትችላላችሁ። በጣም እንትን ነው። ወደ 45% የሚያክል ነው እንግዲህ ለ listing የሚቀርበው ወይም 47% እንደምታዩት ለ listing ኡ ይቀርባል። ያ ማለት ወደ 470 ቢሊዮን አካባቢ token ኦች ወደ listing ይቀርባሉ። ከዛም ደግሞ 30% ኦች TGE season የሚባል ወይም ቀጥሎ ባሉት ዘመናት የሚለቀቅ ይሆናል። ለሌሎች ነገሮች ይጠቀማሉ። በተለይም ለ stake ኦች ሊጠቀሙ ይችላሉ። ስለዚህ በቻላችሁት አቅም የቻላችሁትን ያክል አድርጋችሁ መሰብሰብ ትችላላችሁ። ወደ ዶክተር ኤክስ ስገባ ዶክተር ኤክስ እንግዲህ በአጭር ቀናት ውስጥ ማክሰኞ አካባቢ list ይደረጋል። ከነገ ወዲያ፣ sorry፣ ማክሰኞ አካባቢ ከቀኑ 9 ሰዓት አካባቢ list ይደረጋል። ስለዚህ ወዲያው የገባላችሁን ወደ USDT ቀይራችሁ መጠቀም ትችላላችሁ። ነገር ግን swap ካደረጋችሁ በኋላ ወደ ኤክስቼንጆች፣ ወደ Binance፣ Bybit ወይም OKX ላይ ለመላክ ከፈለጋችሁ Bitget ምናልባት ወደ Binance ላይገባ ይችላል። ከገባም ይሁን ካልገባ ለመጠቀም ምን ማድረግ አለባችሁ? እዚች ጋር AGLD በሚለው ላይ የተወሰነ USDT fee ሊኖር ያስፈልጋል። TON ም ይሁን የ AGLD እንትን ሊኖር ያስፈልጋል። ገዝታችሁ ከሌሎች ኤክስቼንጆች ወደዚህ መላክ ትችላላችሁ። ቢያንስ 0.5 ብትገዙ አሪፍ ነው። ያም ማለት ወደ 26 ዶላር አካባቢ ይመጣል ማለት ነው። ወደ ኤክስቼንጆች ለመላክ ብትጠቀሙ መግዛት ወደዚህ ልካችሁ ወደ ኤክስቼንጆች ለመላክ fee ልትጠቀሙ ትችላላችሁ። ስለዚህ በአጭር ቀናት ውስጥ ይህንን አድርጋችሁ ጠብቁ። ማክሰኞ ቀን ግን ወደ USDT ወዲያው መቀየር ትችላላችሁ። ከዛም በኋላ ከሌሎች ኤክስቼንጆች ላይ የዚህን የ AGLD እንትን ወይም AGLD ላይ ገዝታችሁ መላክ ትችላላችሁ። እሱን አሰራር እንግዲህ ካልገባላችሁ ምናልባት comment ላይ ጻፉ። እንዴት ነው መላክ የሚቻለው ካላችሁ Bitget ከተጠቀማችሁ የዚህን ችኛዋን search ታደርጋላችሁ። Search ካደረጋችሁ በኋላ ወደ እሱ swap ወይም convert አድርጋችሁ የነበራችሁን USDT ን convert አድርጋችሁ እሱ ላይ ታስገቡና ቀጥታ ወደዚህ መላክ ትችላላችሁ። Receive ብላችሁ ከዚህ የ receive code ን ወስዳችሁ፣ sorry፣ address ን ወስዳችሁ ወደዚህ በቀላሉ መላክ ትችላላችሁ። ከዛም በኋላ እዚህ አስገብታችሁ USDT ያችሁን ከዚህ ማውጣት ትችላላችሁ። የዛሬው ይህን ይመስላል። ስለተከታተላችሁ አመሰግናለሁ። መልካም ቆይታ። ቻው።